ጤና ይስጥልኝ የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችን ሀብታሙ አሰፋና ታምሩ ገዳን። የዛሬ ነሐሴ 16 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የጎንደር ወታደራዊ ትንቅንቅና ድል፣ የክልከላው መነሳትና የፋኖ ጥሪ፣ የሸዋ ሕዝብ ቁጣ፣ ኦፕራና ቅስቀሳው፣ የሶማሊያ ዛቻ፣ የማርከህ ታጠቅ ጥሪው፣ ኮሎኔል መንግስቱ የዝንጀሮ ፈንጣጣ ጉዳይ የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። የአማራ ፋኖ በጎንደር ሻውራ ላይ የነበረውን ውጊያ ተከትሎ የጠላት ምሽግ መደርመሱና ከፍተኛ ወታደራዊ ድል መቀዳጀቱን አስታውቋል። የአማራ ፋኖ በጎንደር በሻውራ ከተማ ላይ ከፍተኛ ወታደራዊ ድል መቀዳጀቱና ሰሞኑን ጀምሮ በሻውራ ከተማ የመሸገው የአብይ አገዛዝ ስልጣን አስጠባቂ ሰራዊትን ረፍት በመንሳት ያለፋ ጣቁሳ አርበኞች ትላንት ሌሊት የጀመሩት ውጊያ እስከ ዛሬ ረፋድ ድረስ ዘልቆ አራት ትላልቅ ምሽግ የነበረው ጨፍጫፊ ሰራዊትን ሲረፈርፉት መዋሉን አስታውቋል። በአርበኛ ሳሙኤል ባለድል የሚመራው የአማራ ፋኖ በጎንደር አድዋ ክፍለ ጦር፣ በአርበኛ ግዛቸው አለ የሚመራው የአማራ ፋኖ በጎንደር ቴዎድሮስ ክፍለ ጦር እንዲሁም በአርበኛ ሸጋ አለባቸው የሚመራው የአማራ ፋኖ ጎንደር እዝ ቋራ ኦሜድላ ክፍለ ጦር በቅንጅት በሰሩት በዚሁ የታቀደ ወታደራዊ ኦፕሬሽን ሻውራ ከተማ ውስጥ ማርያም ሰፈር፣ አቡዬ ሰፈር፣ መድኃኔዓለምና መስጊድ ሰፈር ትልልቅ ምሽጎችን ሰርቶ ውጊያ የጀመረው የጠላት ኃይል ላይ ቅንጅታዊ በሆነ የፋኖ ኦፕሬሽን የደረሰበትን ጥቃት መቋቋም ሳይችል መደምሰሱን ገልጿል። በዚህ የብርሃኑ ጁላ ግሪሳ ሰራዊት 5 ብሬንና 135 የነፍስ ወከፍ መሳሪያዎችን መማረክ የተቻለ መሆኑን የጠቀሰው መግለጫ ከ130 በላይ ግሪሳው ሰራዊት እስከ ወዲያኛው ተሸኝቷል ብለዋል። ሻውራ ላይ በፋኖች ቅንጅታዊ ክንድ አሳሩን እያየ ለሚገኘው የሽብር ቡድኑ ሰራዊት እገዛ ለማድረስ ከደልጊ የተንቀሳቀሰው አራዊት ስልጣን አስጠባቂ ጦር አምቻው ላይ የአማራ ፋኖ በጎንደር የጥቁር አንበሳ ብርጌድ ረመጦች ድንገተኛ የደፈጣ ጥቃት በመሰንዘር ከስድስቱ ኦራል ሁለቱን ሙሉ ለሙሉ መደምሰስ ሲችሉ አንድ የዙ 23 ተኳሽን ጨምሮ በርካታውን እስከ ወዲያኛው መሸኘታቸውን ገልጿል። በዚህ የተበሳጨው አራዊት ሰራዊት አራት ሰላማዊ ንጹሐንም በአደባባይ በመረሸን የሽብርተኝነት ተግባሩን በድርጊቱ ማሳየቱን የአማራ ፋኖ በጎንደር ሚዲያና ሕዝብ ግንኙነት ዛሬ ባወጣው በዚሁ መግለጫ ጠቅሷል። የአማራ ፋኖ በጎንደርና የአማራ ፋኖ ጎንደር እዝ የተለያዩ ክፍለ ጦሮች ሰሞኑን በተቀናጀ መንገድ እየወሰዱት ባለው ወታደራዊ እርምጃ በተለያዩ ግንባሮች ድል መቀዳጀታቸውን ጠቅሰን መዘገባችን አይዘነጋም።
መንግስት ኦነግ ሸኔ የሚለው ራሱን የኦሮሞ ነጻ ሰራዊት ብሎ የሚጠራው ታጣቂ ኃይል በኬንያ ድንበር አካባቢም ዜጎችን የማገት፣ ንብረት የመዝረፍ፣ የማውደምና ህገወጥ ማዕድን የማውጣት ማዛወር ተግባር እየፈጸመ መሆኑን ከሶማሊያው አልሸባብ ጋርም ቀጥተኛ ግንኙነት እንዳለው የኢትዮጵያና የኬንያ የመረጃም ተቋማትም አስታወቁ። በዳይሬክተር ጀነራል ኑረዲን መሐመድ ሀጂ የተመራው የኬንያ የመረጃ አገልግሎት የልዑካን ቡድን ለስራ ጉብኝት አዲስ አበባ የሚገኝ ሲሆን በትላንትናው ዕለት ከብሔራዊ መረጃ ደህንነት አገልግሎት ጋር መወያየቱም ታውቋል። ተቋማቱ በውይይታቸው ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው መንግስት ኦነግ ሸኔ የሚለው ታጣቂ ቡድን በኢትዮጵያና በኬንያ ድንበር እና በኬንያ ውስጥ ዜጎችን የማገት፣ ንብረት የመዝረፍ፣ የማውደምና እንደዚሁም የሰዎችን እንቅስቃሴ የማስተጓጎል ስራዎችን እየሰራ ነው ብለዋል። ቡድኑ በሶማሊያ ከሚንቀሳቀሰው የአልሸባብ የሽብር ቡድን ጋር ቀጥተኛ ግንኙነት ያለው መሆኑን የገለጸው የብሔራዊ መረጃና የደህንነት አገልግሎት በቅርቡም ሁለትም የኮሪያ ዜጎችን በማገት ለአልሸባብም አሳልፎ መስጠቱንም ገልጿል። ከዚህ በተጨማሪም ቡድኑ የኮንትሮባንድ ንግድ፣ ህገወጥም የጦር መሳሪያ ዝውውር፣ ህገወጥ የማዕድን ማውጣትን ማዘዋወርን ስራዎች ላይ መሰማራቱን፣ ይህንንም ለማስቆም የኢትዮጵያና የኬንያ የመረጃ ተቋማት አፋጣኝ እርምጃ ለመውሰድ አቅጣጫ ማስቀመጣቸውም ተገልጿል። ሁለት የሽብር ቡድኖች በአካባቢውና በቀጠናው የደቀኑትን ያለውን የሽብር ስጋት በጋራ ለመከላከልና ለመቀልበስ ይረዳ ዘንድ የተቀናጀ ኦፕሬሽን አጠናክረው ለመቀጠል መወሰናቸውንም የመረጃ መስሪያ ቤቱ አመልክቷል። የሁለቱ ሀገራትም አቻ የመረጃ ተቋማትም የበይነ መረብ የሳይበር ጥቃትን በጋራ ለመከላከል እንደዚሁም የሀገራትም አሁናዊ ስጋት እየሆነ ያለውን የስነ ልቦና ጦርነትን ለመከላከልና መልሶ ለማጥቃትን በማድረግ ጥረትም በጋራ ለመስራትም መስማማታቸው ተገልጿል። ከዚህ ቀደም በኢትዮ ኬንያ የጋራ ድንበር አቅራቢያ መጠነ ሰፊ ወታደራዊ እንቅስቃሴን ሲያደርግ በዓለም አቀፍ ሚዲያም ሳይቀር ትኩረትም ያገኘው ኦነግ ሸኔን በተመለከተም ከቅርብ ጊዜያት ወዲህ የተለያዩ የሰብአዊ መብትም ጥሰቶችና ወንጀሎችን እየፈጸመ መሆኑን መንግስታዊ መረጃዎችም ይገልጻሉ። ድርጅቱ ለሚቀርቡበት ውንጀላዎችም ለከፊሎቹ ምላሽ ሲሰጥም አንዳንዶቹም በዝምታ ማለፉም ተመልክቷል። የኦሮሞ ነጻነትም ሰራዊት በኢትዮ ኬንያ ድንበር ፈጽሟል ለተባለው ወንጀል ከአልሸባብ ጋርም አለው ስለተባለው ጥምረትም እስከ አሁን ድረስም የሰጠው ማረጋገጫም አሊያም ማስተባበያ የለም።
የአማራ ፋኖ በጎጃም ተጋድሎ እንደሚቀጥል አስታወቀ። የእንቅስቃሴ ገደቡ ከነገ ጀምሮ ተነስቷል። በ10 ቀናት ወታደራዊ ዘመቻ ከፍተኛ ድል መቀዳጀቱን አስታወቀ። የአማራ ፋኖ በጎጃም የትራንስፖርት እንቅስቃሴ ገደቡ መነሳቱና ተጋድሎ እንደሚቀጥል፣ የእንቅስቃሴ ገደቡ ከተጣለበት ከነሐሴ 7 ቀን 2016 ጀምሮ እስከዛሬ ድረስ በነበሩት ወታደራዊ ዘመቻዎች ከፍተኛ ድል መቀዳጀቱን ጠቅሶ የአማራ ፋኖ በጎጃም ዛሬ ነሐሴ 16 ቀን 2016 ዓ.ም ባወጣው መግለጫ ገለጸ። የአማራ ፋኖ በጎጃም ከነሐሴ 7 ቀን 2016 ጀምሮ ላልተወሰነ ጊዜ ከአምቡላንስ በስተቀር መንገዶች ለተሽከርካሪዎች ዝግ እንዲደረጉ ያወጣው መመሪያ ያለምንም መሸራረፍ ሲተገበር መቆየቱን አስታውሶ፣ የተሽከርካሪ እንቅስቃሴ ገደቡ የተጣለባቸው ዋና ዋና ምክንያቶች የፋኖ ኃይል በወራሪው ሰራዊት ላይ በከፈተው ዘመቻ በሚደረግ የተኩስ ልውውጥ በንጹሐን ላይ የሚደርሰውን ጉዳት ማስወገድን፣ የጠላትን መረጃ ሰዎችና የሎጂስቲክ እንቅስቃሴ ማክሸፍን፣ ጠላት በገፍ ያስገባውን መሳሪያ በመማረክ የወገንን ወታደራዊ አቅም ማሳደግን፣ የህልውና ተጋድሎን በማጋጋል የአማራን ህዝብ ከጭፍጨፋ መታደግን ታሳቢ ያደረገ እንደነበር አስታውቆ፣ ላለፉት 10 ቀናት በተተገበረው በዚህ ዘመቻ ትልቅ ፖለቲካዊ፣ ወታደራዊና ዲፕሎማሲያዊ ድሎች እንዳገኘበት የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳይ ኃላፊ ፋኖ ጠበቃ አስረስ ማረ ዳምጤ አስታውቋል። የፋኖ ኃይል በኢትዮጵያ የፖለቲካ አየር ውስጥ ትልቅ ትኩረት የሚሰጠው የፖለቲካ ተዋናይ መሆኑ፣ በተለይም የተደራጀ አመራርና ስምሪት የሚሰጥበት፣ በሁሉም ማዕዘናት ህዝብ የሚደግፈውና የሚቀበለው ኃይል መሆኑን እንዲሁም ማዕከላዊነትን የጠበቀ የትግል ምዕራፍ ላይ መሆኑን በሚገባ በዘመቻው የተረጋገጠ መሆኑን የጠቀሰው መግለጫ፣ በተለይም የአማራ ህዝብ ለህልውናው ሲል መሪር መስዋዕትነት የሚከፍሉትን ሀቀኛ ልጆቹን የመረጡትን ውጤታማ የትግል መንገድ በተግባር ሲደግፍ እንደ ህዝብ የሚከፍለውን መስዋዕትነት ለመቀበል የተዘጋጀ መሆኑ በይፋ ያረጋገጠበት ክስተት ሆኖ ማለፉንም አስታውሷል። የአማራ ብልጽግና የሚባለው የጨፍጫፊው ተላላኪና መንገድ መሪ ቡድን በአማራ ህዝብ ላይ የተጣበቀ መዥገር እንጂ በአማራ ህዝብ የፖለቲካ ሚዛን ላይ የጉድፍ ያህል እንኳን ቦታ የሌለው አየር ላይ የተንሳፈፈ ስብስብ መሆኑን የተረዳንበት ዘመቻ ነው ያለው ይኸው መግለጫ፣ ህዝብ የጣለብንን ታሪካዊ አደራና ኃላፊነት ለመሸከም የበለጠ መደራጀት፣ የበለጠ መታገል እንደሚገባን የተገነዘብንበት ወቅት ጭምር ነው ብሏል። በ10 ቀናት የተሳካ ኦፕሬሽን በሁሉም ክፍለ ጦሮች ስር ባሉ ግዛቶች በተደረጉ አውደ ውጊያዎች፣ በደፈጣ፣ በመደበኛ ውጊያና ከከተማ ላይ በሚደረጉ የሰርጎ ገብ የቅጣት እርምጃዎች ከ50 በላይ የቡድን መሳሪያዎች፣ ከ732 በላይ የነፍስ ወከፍ መሳሪያዎችን እንዲሁም በ10 ሺዎች የሚቆጠሩ ተተኳሾችን መማረክ መቻሉንም አስታውቋል። በጠላት ተሽከርካሪዎች ላይም ከባድ ጉዳት መድረሱን የጠቀሰው መግለጫ፣ የጠላት ሰራዊት ላይ በወሰድነው ተከታታይ እርምጃ ከ2340 በላይ የጠላት ኃይል ተደምስሰዋል። ወራሪው ሰራዊት ያቀደውን ስር ነቀል የሚመስል ዘመቻ ሙሉ በሙሉ ከማክሸፋችንም በላይ የጠላትን የኃይል ስምሪት በማዛባት ፖለቲካዊና ወታደራዊ ምስቅልቅል ውስጥ አስገብተነዋል ብለዋል። በሌላ በኩል ጠላት ከዚህ በፊት ሲያደርግ እንደነበረው በየአውደ ውጊያው የደረሰበትን ሽንፈት ለመበቀልና ህዝብን ለማሸበር ታሳቢ አድርጎ ባህር ዳርን ጨምሮ በብዙ ቦታዎች ላይ የሃይማኖት አባቶች፣ ጎዳና ተዳዳሪዎችና ዩኒቨርሲቲ ተማሪዎችን ጨምሮ ከ35 በላይ ንጹሐንን መጨፍጨፉን ያስታወሰው ይኸው መግለጫ፣ ብልጽግና የሚባለው ቡድን ኃላፊነት የማይሰማቸው እብዶች ጥርቅም መሆኑን ኢትዮጵያን ብቻ ሳይሆን የኢትዮጵያ ፖለቲካ የሚከታተሉ ዓለም አቀፍ ተዋናይም መታዘባቸውን አስታውሷል። የፋኖ ኃይል እነኚህና መሰል እርምጃዎችን ሲወስድ ሁልጊዜም ህዝብ አብሮት አለ ያለው ይኸው መግለጫ፣ ላለፉት 10 ቀናት የእንቅስቃሴ ገደቡን በመተግበርና አብሮንም ዋጋ በመክፈል የተሳተፈውን ህዝብ ጥያቄ ሳንመልስ ላፍታም ቢሆን የማናርፍ መሆኑን ለመላው የአማራ ህዝብ ድጋሚ እናረጋግጣለን ያለው መግለጫ፣ ላለፉት በርካታ ቀናት ራሱን ከማህበራዊና ኢኮኖሚያዊ እንቅስቃሴዎች አቅቦ ትግላችንን ሲደግፍና መመሪያችንን ሲተገብር የቆየው ህዝብ ባቀረበልን ጥያቄ መሰረት እንዲሁም የመንገድ ክልከላው ዓላማ ግቡን የመታ በመሆኑ አስፈላጊ ሆኖ በተገኘ ጊዜ ሁሉ ተለዋጭ ትዕዛዝ እንደምንሰጥ ታውቆ ከነገ ነሐሴ 17 ቀን 2016 ጀምሮ የትራንስፖርት እንቅስቃሴ ገደቡ መነሳቱን እናሳውቃለን ሲል ይፋ አድርጓል። ይሁን እንጂ የተጀመረው ዘመቻ ላፍታም ቢሆን የማይቆም በመሆኑ መላው ሰራዊታችን በወትሮ ዝግጁነቱ እንዲጠብቅ እናሳስባለን በማለት የአማራ ፋኖ በጎጃም አዲሱን ዘመቻ አስታኮ ዛሬ ባወጣው መግለጫ ይፋ አድርጓል።
ኢትዮጵያ ለሶማሌላንድ ራስ ገዝ እውቅና ከመስጠትም ካልተቆጠበች በሶማሊያ የሚገኘው የኢትዮጵያ የሰላም አስከባሪ ሰራዊት የሶማሊያ መሬትን ዳግም አይረግጥም ሲሉ የአገሪቱ ጠቅላይ ሚኒስትር አስጠነቀቁ። ጠቅላይ ሚኒስትሩ ሐምዛ አብዲ ባሬ ዛሬ በመቃደሾ ከተማ በተካሄደ ልዩ ስብሰባ ላይ በሰጡት አስተያየት፣ ባለፈው ጥር ወር ከሶማሌላንድ ራስ ገዝ ጋር የባህር በር ተደራሽነትና የወደብ ባለቤትነትም በምላሹም ለሶማሌላንድ ራስ ገዝ እውቅና መስጠትና የኢትዮጵያ አየር መንገድን ሽርክና መስጠትም አቅዳለችም የተባለው ኢትዮጵያ ይህንን አቋሟን በመሰረዝ ለሶማሊያ ሉዓላዊ የግዛት አንድነትም ክብር ካልሰጠችም በመጪው ዓመት በሶማሊያ ውስጥ ይሰፍራል በተባለው አዲሱ የአፍሪካ ህብረት የሰላም አስከባሪ ሰራዊት ውስጥ የኢትዮጵያ መከላከያ ሰራዊትም አይካተትም በማለትም ጠቅላይ ሚኒስትሩ ዳግም የመንግስታቸውን አቋም አረጋግጠዋል። የሶማሊያው ጠቅላይ ሚኒስትር ሐምዛ የአገሪቱ ብሔራዊ ሰራዊት ከ5000 በላይ የአልሸባብ ታጣቂ ኃይሎችን መደምሰሱንና ወደ 215 ወረዳዎችንና ቀበሌዎችን ከታጣቂ ቡድኑ ነጻ ማድረጉን ቢገልጹም ሀሳብ አፍላቂ የሆነው ካሊስ የተባለው ድርጅትም ሰሞኑን ባወጣው ሶማሊያ ተኮር ጥናትም ከ8 ዓመት በፊት ወደ 22,000 ሰራዊትም በሶማሊያ መሬትም በማስፈር በዓለም ግዙፍ የሰላም አስከባሪ እንቅስቃሴ ሲሰራ የቆየው የአፍሪካ ህብረትም የሰላም አስከባሪ ሰራዊትም የቀረውን ወደ 14,000 ሰራዊቱን ለቆም ሲወጣ የደህንነት ክፍተትም ሊፈጠር እንደሚችልና አልሸባብም አጋጣሚው ሊጠቀም ይችላል፣ አሁንም እየተጠቀመ ይገኛል ሲል አስጠንቅቋል። እስከ አሁን ድረስም ለሶማሊያ የሰላም አስከባሪ ሰራዊትም ለመላክም ፈቃደኝነትም ከገለጹት አገራት መካከል አንዷ የሆነችው ከታላቁ የህዳሴ ግድብ ግንባታና የውሃ ሙሌት ጋር በተያያዘም ከኢትዮጵያ ጋር ዓይንና ናጫ የሆነችው ግብጽ ጉዳይ እንቅስቃሴ ያሰጋው የኢትዮጵያ የውጭ ጉዳይ ሚኒስትር ሁኔታዎችን በቅርበት እንደሚከታተል፣ አዲስ ገብም የሰላም አስከባሪ ሰራዊትን በተመለከተ የኢትዮጵያ፣ የኬንያ፣ የኡጋንዳ፣ የቡሩንዲና የጅቡቲ መንግስታት ምክረ ሀሳብም እንደሚያስፈልግም፣ ኢትዮጵያን ብሔራዊ ጥቅሟን ለማስጠበቅም ማንኛውንም አማራጭ እንደምትጠቀም ማስታወቁ አይዘነጋም። በቱርክ በተጠራው በመጪው መስከረም ወር በአንካራ ለሶስተኛ ጊዜ ይካሄዳል ተብሎ የሚጠበቀው የእርቀ ሰላም ውይይት ኢትዮጵያና ሶማሊያም ፍላጎት እንዳላቸው ቢገልጹም ሰሞኑን ከአዲስ አበባና ከመቃደሾ የሚወጡ የቃላትም ጦርነትም ውይይቱን ሊያደናቅፉት ይችላል የሚል ስጋት መኖሩም ታውቋል።
የአማራ ፋኖ በወሎ ተጥሎ የነበረው የእንቅስቃሴ ገደብ መነሳቱን አስታውቋል። የአገዛዙ ስልጣን አስጠባቂ ወታደሮች ከነትጥቃቸው ፋኖን መቀላቀላቸው ቀጥሏል። በጎጃም የተለያዩ ግንባሮች ፋኖ ተጨማሪ ወታደራዊ እንቅስቃሴ ያደረገ ነው። የአማራ ፋኖ በወሎ ከነሐሴ 13 2016 ዓ.ም ድረስ ጥሎት የነበረው የእንቅስቃሴ ገደብ ማንሳቱን ዛሬ ባወጣው መግለጫ አስታውቆ የእንቅስቃሴ ገደቡ ከነገ ነሐሴ 17 ቀን 2016 ጀምሮ ገደቡ መነሳቱን አስታውቋል። የእንቅስቃሴ ገደቡን ተከትሎ በዋርካው ምሬ ወዳጆ የሚመራ የአማራ ፋኖ በወሎ በተለያዩ ግንባሮች ካገዛዙ ስልጣን አስጠባቂ ጦር ጋር የሚያደርገውን ውጊያ አጠናክሮ የቀጠለ ሲሆን የእንቅስቃሴ ገደቡን ጥሰው ለመንቀሳቀስ ከሞከሩ ጥቂቶች በስተቀር ብዙ ሕዝብ ከፋኖ ጎን መሰለፉን በተግባር ያረጋገጠ ሲሆን የጠላትን እንቅስቃሴ መግታት የተቻለበት ጠንካራ ወታደራዊ እርምጃ መወሰዱን፣ ወደፊትም የእንቅስቃሴ ገደቡ አስፈላጊ ሲሆን ተግባራዊ እንደሚደረግ የአማራ ፋኖ በወሎ አስታውቋል። ከነገ ነሐሴ 17 ቀን 2016 ጀምሮ ሙሉ በሙሉ ገደቡ መነሳቱን የጠቀሰ ሲሆን ባለፉት ጥቂት ቀናት በነበረው ዘመቻ በየግንባሩ ታላላቅ ወታደራዊና ፖለቲካዊ ድሎችን ሲያስመዘግብ መቆየቱን፣ መሬት ላይ ከሚደረገው ትግል በተጨማሪ ዲፕሎማሲያዊ እንቅስቃሴዎችን አጠናክሮ ቀጥሎ እንደነበረ ያስታወቀ ሲሆን በጠላት ላይ የጀመረውን ዘመቻ አጠናክሮ እንደሚቀጥል አስታውቋል። ህዝቡ የአማራ ፋኖ በወሎ ያቀረበውን ጥሪ በመቀበል ለትግሉ ያሳየውን እገዛና ክልከላውን በማክበር ኃላፊነቱን በመወጣቱ ምስጋና ቀርቦለታል። ይህ በእንዲህ እንዳለ ትላንት ከፍተኛ ውጊያ በማድረግ በጠላት ላይ ድል የተቀዳጀ የአማራ ፋኖ በጎጃም በላይ ዘለቀ ክፍለ ጦር አባ ኮስትር ብርጌድ ከፍተኛ ጥቃት ያደረሰበት የጠላት ኃይል ዛሬ በዲማና ጠልማ መካከል ባለ ሜ ተብሎ በሚጠራ ተራራ ላይ ከባድ መሳሪያ የታገዘ ውጊያ እያካሄደ መሆኑን፣ ፋኖ በተለያዩ አቅጣጫዎች በወሰደው ጥቃት የጠላት ኃይልን አላፈናፍን በማለት ጠላትን ከበባ ውስጥ ለማስገባት ከፍተኛ ትንቅንቅ ላይ መሆኑን የሚጠቅሱ ተጨማሪ መረጃዎች ወጥተዋል። በሌላ በኩል የአማራ ፋኖ በጎጃም ቀኝ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር በደንበጫ ወረዳ ህዝባዊ ውይይት ያደረገ ሲሆን በመድረኩ የተገኙ የክፍለ ጦሩ አመራሮች፣ በየደረጃው የሚገኙ የብርጌድና ሻለቃ መሪዎችም ከህዝቡ ጋር ሰፋ ያለ ውይይት ማድረጋቸው ታውቋል። በሌላ በኩል የአማራ ፋኖ በጎጃም ከፍተኛ አመራሮች ከሁለተኛ ክፍለ ጦር አመራሮች ጋር በመሆን የመብረቁ ተፈራ ብርጌድ ጋር በሞጣ የስራ ስምሪት መስጠታቸውና ውይይት ማድረጋቸው ታውቋል። በቀጣይም ትግሉን አጠናክሮ ለመቀጠል በየግንባሩ የተሰጡ ወታደራዊና ፖለቲካዊ መመሪያዎችን ተግባራዊ ለማድረግ እያንዳንዱ ክፍለ ጦር ያለበትን ኃላፊነት እንዲወጣ የስራ መመሪያ መስጠታቸው ታውቋል። በሌላ በኩል ሰሞኑን የአማራ ፋኖ በወሎ በተከታታይ በወልዲያ የወሰዳቸውን የከባድ መሳሪያ ጥቃቶች ተከትሎ በወልዲያ ሼህ መሐመድ ሁሴን አላሙዲን ስታዲየምና በማር ማቀነባበሪያ ካምፕ ሰፍሮ ከነበሩት የአገዛዙ ስልጣን አስጠባቂ ወታደሮች መካከል ጥቃቱን ተከትሎ ወደ ተለያዩ አቅጣጫዎች ሸሽተው የነበሩ በተናጠልና በቡድን ከነሙሉ መሳሪያቸው ለፋኖ እጃቸው መስጠታቸው ታውቋል። እጃቸውን ከሰጡ ወታደሮች የተገኘው መረጃ ፋኖ ናችሁ፣ የፋኖ ቤተሰብ ናችሁ፣ ፋኖን ትደግፋላችሁ በሚል ሰላማዊ ሰዎችን እያፈሱ በእነዚህ ካምፖች አካባቢ አገዛዙ ስልጣን አስጠባቂ ወታደሮች በግፍ ካሰሯቸው መካከል በተለይም በማር ማቀነባበሪያው በርካታ ሰላማዊ ሰዎችን ከእስር ቤት እያወጡ እንደሚገድሉ ጭምር የአንዳንዶቹ መጨረሻ ቤተሰቦቻቸው አለማወቃቸውን፣ አገዛዙ በአማራ ሕዝብ ላይ የከፈተውን ጦርነት ተከትሎ በጅምላና ግለሰቦች በጥላቻ ጭምር የሚሰጧቸውን ጥቆማዎች መሰረት ማድረግ በግፍ ያሰራቸው ላይ ከፍተኛ ጭካኔ፣ ድብደባና አልፎ አልፎም እያወጡ ከእስር ቤት የሚረሽኑ መሆናቸውን ወታደሮቹ ምስክርነት መስጠታቸውን ከአካባቢ የወጣው ተጨማሪ መረጃ ይገልጻል። የሰብአዊ መብት ተሟጋቾች በወልዲያ በማር ማቀነባበሪያና በስታዲየሙ የአገዛዙ ስልጣን አስጠባቂ ወታደሮች በካምፕ ውስጥ የፈጸሙትን የሰብአዊ መብት ጥሰት በተመለከተ ትኩረት ሰጥተው ጉዳዩን እንዲከታተሉ ለፋኖ የቀረቡ ምንጮች ጥሪ አቅርበዋል። የአማራ ፋኖ ሸዋ ዕዝ የማጀቴ ህዝብ አቶ እስክንድር ነጋና ቡድኑ ላይ በሰላማዊ ሰልፍ ውግዘት ማቅረቡን ጠቅሶ ዛሬ መግለጫ ወጣ። ቡድኑ በትላንትናው ዕለት በአማራ ፋኖ ሸዋ ዕዝ አጼ ይኩኖ አምላክ ክፍለ ጦር ላይ ጥቃት መሰንዘሩን አስታውቋል። ለአማራ ህዝብ ህልውና እየታገለ የሚገኘውን የአማራ ፋኖ ሸዋ ዕዝ አጼ ይኩኖ አምላክ ክፍለ ጦር ተቆጣጥሮ ሲያስተዳድር የነበረው ማጀቴ ላይ በተደጋጋሚ ጥቃት በመሰንዘር መሪውን ለማጥቃት ጭምር ሲንቀሳቀስ የነበረው ለጠላት አሳልፎ እንዲሰጥ ምክንያት ሆነው በእስክንድር ነጋና ቡድኑ የሚመራው ኃይል ትላንትናው ዕለትም በማጀቴ ተመሳሳይ ጥቃት በአጼ ይኩኖ አምላክ ክፍለ ጦር ላይ ሰንዝሮ እንደነበረ ያስታወቀው የአማራ ፋኖ ሸዋ ዕዝ ጀግናውና አይበገሬው የማጀቴ ህዝብ አቶ እስክንድር ነጋና ቡድኑን በሰላማዊ ሰልፍ አውግዟል ሲል ዛሬ ነሐሴ 16 ቀን 2016 ዓ.ም ባወጣው መግለጫ ጠቀሰ። ላለፉት 8 ወራት የአማራ ፋኖ ሸዋ ዕዝ አጼ ይኩኖ አምላክ ክፍለ ጦር ያስተዳደራትን ማጀቴ ከተማን ይኸው ከላይ የተጠቀሰው ግለሰብ አቶ እስክንድር ነጋና ቡድኑ በኃይል ተኩስ በመክፈታቸው የቀድሞ የአማራ ፋኖ ሸዋ ዕዝ ዋና መሪ አርበኛና ደራሲ አሰግድ መኮንን አማራ በአማራ ላይ አይተኩስም፣ ወንድሞቻችሁ ላይ እንዳትተኩሱ የሚል ትዕዛዝ በመስጠቱ ሰራዊቱ ያለምንም የተኩስ ልውውጥ ማጀቴ ከተማን ለቆ እንዲወጣ አድርጎ እንደነበር ያስታወሰው የዛሬው መግለጫ፣ በዚህ ቀና መልስ ያልተደሰተው የእስክንድር ነጋ ቡድን የቀድሞ መሪውን በማዋከብና በሀገር ሽማግሌ ሰበብ ለጠላት መረጃ አሳልፎ በመስጠትና ዋና መሪው ለጠላት ተላልፎ እንዲሰጥ በማድረግ የአማራ ሕዝብ ትግልን መካዱ ይታወቃል ሲል ኮንኗል። በዚህም ከወገን ጋር አልዋጋም ብሎ ማጀቴ ከተማን ለቆ የወጣው የአጼ ይኩኖ አምላክ ክፍለ ጦር መውጣትን ተከትሎ ይህ ኃይል አንድ ሳምንት ባልሞላ ጊዜ ለጠላት ራሱን መከላከያ ብሎ ለሚጠራው ያገዛዙ ወንበር ጠባቂ ያለምንም ተኩስ ልውውጥ ከተማዋን አሳልፎ መስጠቱን ያስታወሰው መግለጫ፣ በአካባቢው ለሚንቀሳቀሰው ኦነግ ሸኔ ህዝቡን ያለምንም ተቆርቋሪ እንዲጋለጥ ፈርዶበት መውጣቱንም ጠቅሷል። በዚህ ሁሉ ፈተና ያልተበገረው ጽናትን ከጀግነት ጋር አዋህዶ የተጎናጸፈው ጀግና የአማራ ፋኖ ሸዋ እዝ ነሐሴ 11 ቀን 2016 ዓ.ም ናደውና ነጎድጓድ ክፍለ ጦር እነዋሪ ከተማ ላይ ተከማችቶ የከረመውን ጠላት ጥምር ጦር እያለ የሚመጻደቅበትን ሚሊሻና ፖሊስ የአገዛዙ ወንበር ጠባቂ መከላከያ ጋር አዳብሎ በመምታት ከ450 በላይ በመደምሰስ በመደናገጡና ማጀቴ ከተማም የነዋሪን እጣ ፈንታ ይገጥመኛል ብሎ በመስጋቱ ያለምንም የተኩስ ልውውጥ ማጀቴ ከተማ ለቆ ሲወጣ የአማራ ፋኖ ሸዋ ዕዝ አጼ ይኩኖ አምላክ ወደ ከተማዋ ከገባ በኋላ በእስክንድር ነጋ ቀጥተኛ ትዕዛዝ ተኩስ ተከፍቶበት ውሎ ማደሩን አስታውቋል። በዚህ ሁኔታ የተበሳጨው ጀግና የማጀቴ ህዝብ ለጠላት አሳልፎ የሰጠውን የአቶ እስክንድር ነጋና ቡድኑን በሰላማዊ ሰልፍ አውግዞ ወደ ከተማው እንዳይገቡ ቀጥተኛ ትዕዛዝ መስጠቱን የአማራ ፋኖ ሸዋ ዕዝ ባወጣው በዚሁ መግለጫ ጠቅሷል። ትላንት ማምሻውን ጭምር የአማራ ፋኖ ሸዋ ዕዝ በእስክንድር ነጋ የሚመራውና በሸዋ የሚንቀሳቀሰው ኃይል በአማራ ፋኖ ሸዋ ዕዝ አጼ ይኩኖ አምላክ ክፍለ ጦር ላይ ማጀቴ ከተማ ላይ ጦርነት ከፍቶ እንደነበረ አስቀድሞ የገለጸ ሲሆን፣ አካባቢ ያገኘነው ተጨማሪ መረጃ እንደሚገልጸው የማጀቴ ከተማና በዙሪያ ያሉ 8 ቀበሌዎች ህዝብ በትላንቱ የእርስ በርስ ተኩስ እጅጉን ተቆጥቶ የነበረ ሲሆን፣ ትጥቅ ያለው ትጥቁን ይዞ ራሱንና ልጆቹን ለመከላከል ወጥቶ ከትላንት ጀምሮ ከፍተኛ የጸጥታ መደፍረስ ሁኔታ በአካባቢው እንደነበር ታውቋል። ህዝቡ እስክንድር ነጋ ባለበትና መከታው ማሞ በሚመራው ኃይል ላይ ቁጣውን የገለጸ ሲሆን፣ ዛሬ ወደ ጎዳና በመውጣት ተቃውሞውን ማሰማቱን ከአካባቢው ያገኘነው ተጨማሪ መረጃ ይገልጻል። ህዝቡ በዛሬው ቁጣ ሰላማዊ ሰልፍ አጣዬን፣ አርሶ አብዛቦ፣ የለን፣ ጀቡሃ፣ ዙጢ፣ ሸዋሮቢትና አካባቢውን ኦነግ ሸኔ ተደጋጋሚ ጥቃት ሲፈጽምበት የአብይ አገዛዝ ስልጣን አስጠባቂ ጦር ሽፋን እየሰጠ ሲያጠቃን አልተከላከላችሁልንም፣ እኛንም ማጀቴ መታችሁ ልትከላከሉ አትችሉም፣ ይበልጥ ለአደጋ አጋልጣችሁናል፣ ትጥቅ አስፈትታችሁናል፣ ዳግም ወደ ቀያችን አትምጡ በማለት ቁጣውን መግለጹ ታውቋል።
ታዋቂዋ የአሜሪካ talk show አዘጋጅና ሚሊዮነር ኦፕራ ዊንፍሬ አሜሪካውያን ለምክትል እጩ ፕሬዚዳንት ካማላ ሃሪስ ድጋፋቸውን እንዲሰጡም ታሪካዊ ጥሪ አቀረበች። እስካሁን ድረስ የማንም ፓርቲ መራጭ ያልሆነችው ወይም በ independent መራጭነት የተመዘገበችው ኦፕራ በትላንትናው ምሽት በቺካጎ በዲሞክራቶች ዓመታዊ ስብሰባ ላይ ባቀረበችው አስገራሚና ታሪካዊ በተባለው የቅስቀሳ ንግግሯ ይህቺም ከህንዳዊ እናትና ከጃማይካዊ አባትም ከሁለት ሀሳብ አፍላቂ ቤተሰቦች የተገኘችው ሴትም የስደተኞች ልጅም ቀጣዩዋ 47ኛ የአሜሪካ ፕሬዚዳንት እንደምትሆን ለልጆቻችን ማስተማር አለብን ስትል ድጋፏን ለምክትል ፕሬዚዳንት ካሚላ ሃሪስም ሰጥታለች። ቀደም ሲል የቀድሞ ፕሬዚዳንት ባራክ ኦባማ የሰጡትን አስተያየትን የብዙዎችን አሜሪካ መራጮችን ልብ መኮርኮሩን ያወሳችው የ70 ዓመቷ ቱጃርና የቴሌቪዥን ፕሮግራም አዘጋጇ ኦፕራ፣ አንዳንድ ሰዎች እኛን በመከፋፈል ስልጣን ለመያዝ ይሯሯጣሉ፣ ነገር ግን እኛ በጋራ ከቆምን ማንም በእኛ ላይ ቀንበሩን ሊጥልብን አይችልም። በየትኛውም መርከብ ተሳፍረን ብንመጣም ዛሬ ላይ በአንድ መርከብ ውስጥ እንገኛለን በማለት የቀድሞ የአሜሪካ ኮንግረስማን ጆን ሉዊስ በአንድ ወቅት ስለ አሜሪካ ሕዝቦችና አሜሪካ ድርና ማግነት የገለጹትን ቃል አውስታለች። ነጻነት በነጻ አይገኝም ያለችው ኦፕራ አሜሪካ ገና ስለ ዲሞክራሲ ያልተሰሩ ብዙ የቤት ስራዎች አሏት። ከሰሜን እስከ ደቡብ፣ ከምስራቅም እስከ ምዕራብ አሜሪካ ዳርቻዎች ድረስም የኖረችውና የተጓዘችው ኦፕራ በዚህ ወቅትም ዘረኝነት፣ ጾታ ተኮር ማግለልና መከፋፈልን መመልከቷን ጠቅሳ የቱንም ያህል ልዩነቶች ቢኖሩንም እኔ አሜሪካዊ ነኝ የሚለው ቃል ገዣችንና ኩራታችን ነው ብላለች። የጎረቤት ቤት ሲቃጠል የግለሰቡን ዘር፣ ሃይማኖትና ጾታ አንጠይቅም። እነዚያ ሰዎችን ለማዳን እንሯራጣለን። እኛም እንደነዚያ ልጅ አልባ የድመት ባለቤቶችም አይደለንም በማለትም የሪፐብሊካኑ እጩ ምክትል ፕሬዚዳንት ጄ ዲ ቬንስ በቅርቡ አሜሪካ በህፃናት አልባና የድመት ባለቤቶች እየተመራች ነው ያሉትና በርካታ ትችት ያስከተለባቸውን አነጋገር ኦፕራ ወርፋለች። ታዳሚዎችም በጭብጨባ ድጋፋቸውን ሰጥተዋታል። ዘመኑ ውስብስብና የትዊተር ዓለም መሆኑን የጠቀሰችው ኦፕራ በጨዋነት ምክክር ያስፈልጋል፣ ይህ ደግሞ ለአሜሪካ ትንሳኤ ብቸኛው መፍትሄ ነውም ስትል ተደምጣለች።
ዓለም አቀፉ የአማራ ህብረት ትግሉን ለመደገፍ የሚያደርጋቸውን እንቅስቃሴዎች አስታኮ እውነተኛ የፋኖ አንድነት እንዲመጣ የበኩሉን ጥረት እንደሚያደርግና ቀደም ሲል ትግሉን ይደግፋል በሚል ለአማራ ህዝባዊ ግንባር ይሰጥ የነበረውን ድጋፍ ሙሉ ለሙሉ ማቋረጡን አስታውቋል። ዓለም አቀፉ የአማራ ህብረት የአማራ ህዝብ የህልውና ትግል በስኬት እንዲጠናቀቅ የሚያግዙ ስራዎችን ሲያከናውን መቆየቱን ጠቅሶ በግንቦት 2015 ዓ.ም የአማራ ህዝባዊ ግንባር የሚባል አደረጃጀት በአገር ቤት ሲመሰረትና የውጭ አስተባባሪ ግብረ ኃይል ሲቋቋም የፋኖን የተበታተነ አደረጃጀት ወደ አንድነት ሊያመጣ ይችላል የሚል እምነት የነበረው ቢሆንም ይህ እምነቱን የሚሸረሽር ተግባር መፈጸሙን ተከትሎ ለዚህ አደረጃጀት የሚሰጠውን ድጋፍ ሙሉ ለሙሉ ማቋረጡን አስታውሷል። ከግንባሩ የውጭ አስተባባሪ ግብረ ኃይል አመራሮች ጋር ሰፊ ውይይት ሲያካሄድ መቆየቱን የጠቀሰው በዚህም በፋይናንስና በሀሳብ ሰፊ እገዛዎች ማድረጉን ያስታወቀው የዛሬው የዓለም አቀፉ የአማራ ህብረት መግለጫ፣ ነገር ግን ህዝባዊ ግንባሩ 6 ወር ሳይቆይ በህዝባዊ ሰራዊት ተተካ ሲባል ድርጅታችን ሂደቱ ላይ ጥያቄ የነበረው ቢሆንም ትግሉን ላለመጉዳት በሚል አስተያየት ሳይሰጥ ቆይቷል ብለዋል። የፋኖ አደረጃጀት አንድ ወጥ ወደሆነ እዝ መጥቶና አንድ ማዕከላዊ ተቋም መስርቶ የአማራ ሰቆቃ እንዲያከትምና በኢትዮጵያ ፍትሐዊ ስርዓት እንዲመጣ ትግሉ ወደ መጨረሻ ግቡ ያደርሳል ተብሎ በሚጠበቅበት ሰዓት የፋኖ ወደ አንድነት መምጣት ያግዛል ብለን ተስፋ የጣልንበት ድርጅት የተወሰኑ የፋኖ አመራሮችን በመያዝ የአማራ ፋኖን አንድነት ያላስጠበቀ የአማራ ፋኖ ህዝባዊ ድርጅት መመስረቱን ስንረዳ እጅግ አዝነናል በማለት በቅርቡ እስክንድር ነጋ አቋቋምኩ ያለው ድርጅት የፋኖን አንድነት የማያመጣ መሆኑን በዚሁ መግለጫ ለመጥቀስ ሞክረዋል። ይህን አንድነትን የማያመጣ ከፊል አደረጃጀት የማንደግፍ መሆኑን እናስታውቃለን ያለው የዓለም አቀፉ የአማራ ህብረት ከዚህ በፊት ዓለም አቀፍ የአማራ ህብረት ለህዝባዊ ግንባሩና ለድርጅቱ አመራሮች ሰጥቶት የነበረውን ድጋፍ ሙሉ በሙሉ ያነሳ መሆኑን ገልጿል። በተጨማሪም ድርጅታችን ከአማራ ህዝብ ህልውና በላይ የሚያስቀድመው አደረጃጀትም ሆነ ግለሰብ እንደሌለ ለማሳወቅ እንወዳለን ያለው ይኸው መግለጫ ለትግሉ የሚጠቅሙ አደረጃጀቶችንም ሆነ ግለሰቦችን መደገፋችንን አጠናክረን እንቀጥላለን። በአንጻሩ ግን ትግሉን የሚጎዳ ይህንን መሰል ከፋፋይ ድርጊት ስናይ የተቃውሞ ሀሳባችንን ከመግለጽ ወደኋላ አንልም በማለት ዓለም አቀፉ የአማራ ህብረት ባወጣው በዚሁ መግለጫ ጠቅሷል። በእኛ እምነት የአማራ የህልውና ትግል ግብ መታ የሚባለው የአማራ ፋኖ ወራሪውን ኃይል በማሸነፍና ከስልጣን በማባረር ሀገራዊ ስልጣኑን ተረክቦ ህልውናው የተነፈገውን ህዝብ ከመጨፍጨፍ፣ ከመፈናቀል፣ ከመታፈን፣ ከእስርና ከመሳደድ መታደግ ብቻ ሳይሆን ሰላምና መረጋጋትን ሲያሰፍን እንዲሁም የህግ የበላይነትና ፍትህን በመላው ኢትዮጵያ ማስፈን ሲችል እንዲሁም በ1983 ዓ.ም የተተከለውን መርዘኛ አፓርታይዳዊ ስርዓት ከስሩ ነቅሎ በመጣል ፍትሃዊ ስርዓትን የሚተክል በሁሉም ኢትዮጵያውያን ውይይትና ይሁንታ የሚጸድቅ አዲስ ህገ መንግስት ሲኖር ነው ያለው ይኸው መግለጫ። ይህንን የህልውና ትግል ባልተራዘመ ጊዜ እውን ለማድረግ የፋኖ አደረጃጀቶች ወደ ተማከለ አንድ እዝ ወይም ማወቃቀር መምጣት በፍጥነት መከናወን አለበት ሲል ጥሪ አቅርበዋል። የተማከለ የፋኖ አደረጃጀት እውን ለማድረግ በሚል በመግለጫው የተለያዩ ጥሪዎችን አቅርበዋል። ሁሉም የክፍላተ ሀገራት የፋኖ አደረጃጀቶች ወደ አንድ የአማራ ፋኖ አደረጃጀት ከመምጣታቸው በፊት የክፍላተ ሀገራት እዞች አንድ አድርገው የሚመሩ ማዕከላዊ የፖለቲካና ወታደራዊ መዋቅሮችን ሳይዘገዩ እንዲመሰርቱ ጥሪ ያቀረበው ይኸው መግለጫ የአማራ ህልውና ትግል በድርድር መፍትሄ እንደማያገኝ በመገንዘብ በአማራው ላይ በእብሪት የተከፈተውን ጦርነት በማሸነፍ አገዛዙን በማውረድ አገራዊ ስልጣን ከመረከብ ውጭ ሌላ ምንም አማራጭ የሌለ መሆኑን መተማመን ላይ መድረስ ይገባል ሲል ጥሪ አቅርበዋል። በአገር ቤትም ሆነ በውጭ የምትኖሩ ማህበረሰባችን አባላት፣ የአማራ አደረጃጀቶች፣ የሚዲያ ተቋማት፣ የማህበራዊ ሚዲያ አንቂዎች፣ ምሁራን፣ ተጽዕኖ ፈጣሪዎች የአማራ ፋኖ በአንድ ማዕከላዊ መዋቅር እንዲመራ ግፊት እንድታደርጉ ጥሪ እናቀርባለን ያለው ይኸው መግለጫ አንድነት እንዳይፈጠር እንቅፋት የሚፈጥሩ ኃይላትን በመለየት ድርጊታቸውን እንድታወግዙ እንጠይቃለን ብለዋል። በመግለጫው ማጠቃለያ ለትግሉ እንቅፋት የሚሆንና አንድነት የማያመጣ አደረጃጀት ወይም ግለሰብ ሲከሰት ያለምንም ይሉኝታ ለህዝብ ማሳወቅ ለትግሉ ስኬት እጅግ ጠቃሚ ነው ብለን እናምናለን ያለው ይኸው መግለጫ አንድ ወጥ የአማራ ፋኖ አለመመስረቱ በህዝቡ ላይ በየቀኑ የሚያደርሰው ሰቆቃ እንዲራዘም እንዲሁም የህልውና ትግሉን በአስቸኳይ በአሸናፊነት ለመደምደም በሚደረገው የሞት ሽረት ተጋድሎ ላይ አሉታዊ ተጽዕኖ እያደረሰ በመሆኑ ሁሉም የፋኖ ኃይሎች ተጠያቂነት እንዳለባችሁ በጥብቅ ልናሳስባችሁ እንወዳለን ያለው ዓለም አቀፉ የአማራ ህብረት መግለጫ የአማራ ፋኖ ወደ አንድ እዝ ሰንሰለትና ፖለቲካዊ አደረጃጀት በፍጥነት በመምጣት የአማራን የህልውና ትግል በድል በመደምደም አማራውን ከህልውና ስጋት ማውጣት ብቻ ሳይሆን በኢትዮጵያ ፍትሐዊ ስርዓትን በማስፈን እንዲሁም በኢትዮጵያና በቀጠናው ሰላምና መረጋጋት ያመጣል የሚል ተስፋ በዓለም አቀፉ ማህበረሰብ በኩል እየተጠበቀ መሆኑን አስታውሶ ዓለም አቀፍ የአማራ ህብረት መርህ የተከተለ በሁሉም የአማራ ፋኖ አደረጃጀቶች ስምምነት መግባባት ላይ የሚዋቀር አንድ የአማራ ፋኖ ተቋም በሙሉ አቅሙ ለመደገፍና የበኩሉን አስተዋጽኦ ለማድረግ ከወዲሁ ቃል እንደሚገባም በዚሁ መግለጫ አስታውቋል።
በቀድሞው የኢትዮጵያ ርዕሰ ብሔር ኮሎኔል መንግስቱ ኃይለማርያም የህይወት ታሪክና የስደት ህይወታቸው ዙሪያ የሚያውጠነጥን መጽሐፍ ሊወጣ መሆኑ ተገለጸ። ደራሲና ገጣሚ ይታገሱ ጌትነት በሐራሬ መኖሪያ ቤታቸው ተገኝቶ ያደረገላቸውን ቃለ መጠይቅ መሰረትም በማድረግ ያሰናዳው መጽሐፍም ሊወጣ መሆኑ የተገለጸ ሲሆን መጽሐፉም የቀድሞው የኢትዮጵያ ርዕሰ ብሔር ኮሎኔል መንግስቱ ኃይለማርያም ከልጅነት አንስቶም ዛሬ እስካሉበት የስደት ዘመን ድረስ የተጓዙባቸውን ግላዊ ታሪኮችም የህይወት ገጠመኞቻቸውና ወቅታዊና ነባራዊ ፖለቲካዊ ግምገማዎችን አካቶ የያዘ መሆኑ ተገልጿል። መጽሐፉም አብይ ትኩረቱም እንደ ሰው የኮሎኔል መንግስቱ ኃይለማርያምን ማንነትን መመልከትና ያልተደመጠውን ድምጽ መስማትም ሲሆን እጅግ በርካታ ያልተደመጡ ታሪኮችን መሰናዳታቸውም ተገልጿል። በአዲሱ መጽሐፍ ውስጥም ቁም ነገሮች ለታሪክም አጥኚዎችም ግብአትም፣ ለከያንያን የመነሻ ሀሳብ፣ ለፖለቲከኞችም ትምህርትም፣ ለጋዜጠኞች መረጃም፣ ለወጣቶችም የህይወት ልምድን እንደ ህዝብም ካለፈው በጎም ይሁን መጥፎ ታሪክ ለመማር፣ ለሌሎችም እንደ ሙያቸው ማንነታቸውን የሚወስዱትም ቁም ነገር የሚያታከሉበትም መሆኑ የመጽሐፉ አዘጋጅ ይታገሱም ገልጿል። የስደተኛው መሪ ትረካዎች የተሰኘው አዲሱ የኮሎኔል መንግስቱ መጽሐፍ አዘጋጅም ይታገሱ ከዚህ ቀደም ጥቁር ነጥብ፣ ደጅም ያደረ ልብ እና የደመና መንገድ በተሰኙ መጽሐፍት የሚታወቅ ሲሆን በበርካታም የስነ ጥበብ የመጽሐፍት ርዕሰ ጉዳዮች ላይም ጥናቶችንና ትንታኔዎችን በማቅረብ የሚታወቅ መሆኑ ታውቋል። ደራሲና ገጣሚ ይታገሱም ጌትነት የቀድሞው ህጻናት አምባም ካፈራቸው ተማሪዎች መካከል አንዱ ሲሆን የመጽሐፉ አሳታሚና አከፋፋይ 4 ኪሎ ኤክላስም ህንፃ ላይ የሚገኘው ዋሊያ መጽሐፍ መደብር ሲሆን ከፊታችን ቅዳሜ አንስቶ በሁሉም የመጽሐፍ መደብሮችም አዘዋሪዎችም እጅ ይገባልም ተብሎ ተጠብቋል። በአዲሱ መጽሐፍ ውስጥም ከተካተቱ ሀሳቦች መካከል ሁሉም ሊረዳው እንደሚችለው ብለን የከፈልነው መስዋዕትነትም ተጋድሎም ራሱን የቻለ ልዩ ታሪክ ሆኖ አልፏል ያሉት ኮሎኔል መንግስቱ ይህ ከሆነ ዓመታትም ተቆጥረዋል። ይህንን ሲወያዩትም የነበሩትም ጓደኞቼ ሁሉም አብዛኛው በህይወት የሉም። ይህንን መራር ታሪክም ብቻዬን ሳወጣም ሳወርድ እኖራለሁ። የማያስደስትም ታሪክም በአንዳንድ መልኩ የሚያስለቅስም ነው ያሉት ኮሎኔል መንግስቱም የትናንቱም ግድ የለም ለሀገር ተብሎ ይሄ ሁሉ ተከፍሏል። ነገ ምንድነው ተስፋችን ብሎ ሲጠየቅም ተስፋ አይታየኝም፣ ምናልባትም ተሳስቼ ሊሆን ይችላልም ብለዋል። ኮሎኔል መንግስቱ በመቀጠልም ኢትዮጵያ ሊመጣባት የሚችለውን ፖለቲካዊም ሆነ ወታደራዊ ችግር የሚቋቋም ማዕከላዊ ኃይል ማን ነው? ለአንድነቷስ ለሰላሟም ብዬም ስጠይቅ መልስ የለኝም፣ ይኸው ነው ማለታቸውን በመጽሐፍ ውስጥም ተካቷል። ኢትዮጵያን በወታደራዊ አገዛዝ ለ17 ዓመታት የመሩትም ባለፉት ዓመታት በስደት በደቡብ አፍሪካዋ በዚምባብዌ ሐራሬ ከተማ ውስጥ የሚገኙት የ87 ዓመቱም ኮሎኔል መንግስቱ ኃይለማርያም አንዳንዶችም ለውጡን የቀለበሱ አምባገነን መሪ ሲሏቸው፣ ሌሎች በበኩላቸው ሙስናን፣ ጎሰኝነትን የተጸየፉ መጪው የኢትዮጵያ እጣ ፈንታን የቀደም ሲሉ የተነበዩ የህዝብ ልጅ ሲሉም ያወድሷቸዋል።
በአማራ ሕዝብ ላይ ጦርነት የከፈተው የአብይ አገዛዝ ስልጣን አስጠባቂ ጦር በተለያዩ አቅጣጫዎች ሽሽት መጀመሩ ታውቋል። እየተበተነ ያለው ሰራዊትን ህዝቡ ማርኮ በመታጠቅ ራሱን እንዲከላከል ጥሪ ቀርበዋል። አገዛዙ ቴሌኮሙኒኬሽንና ባንክ ለመዝጋት ዝግጅት እያደረገ ነው። ከባንኮች ገንዘብ ማሸሹን ቀጥለዋል። የአማራ ፋኖ በጎንደር በዘመቻ መምሪያ በኩል ባወጣው ጥሪ በአማራ ህዝብ ላይ ጦርነት ከፍቶ ንጹሐንን እየጨፈጨፈ የሚገኘውና በፋኖ በተለያዩ ግንባሮች ሽንፈት እያስተናገደ የሚገኘው የአብይ አገዛዝ ስልጣን አስጠባቂ ጦር በተለያዩ አቅጣጫዎች ሽሽት መጀመሩና ይህንን ተከትሎ ህዝቡ ከጠላት ላይ የማረከ በመታጠቅ ራሱን እንዲከላከል ጥሪ ቀርበዋል። የአማራ ፋኖ በጎንደር በዘመቻ መሪው አርበኛ ደረጀ በላይ በኩል ዛሬ ይፋ ባደረገው መግለጫ በአማራ ህዝብ ላይ በእብሪት ወረራ የከፈተው የአብይ አገዛዝ ስልጣን አስጠባቂ ዘራፊ ቡድን ሰሞኑን ከነበረበት አንዳንድ ቦታዎች እየፈለሰ ወደ ተወሰኑ ቦታዎች ለመከማቸት ሙከራ እያደረገ ሲሆን ይደግፉት የነበሩ ትንሽ የአገዛዙ የስልጣንና ኢኮኖሚ ጥቅም ተጋሪዎችና የፖለቲካ መረዳት አቅማቸው እጅግ ዝቅተኛ የሆኑ ግለሰቦችም ሳይቀር ከመቼውም ጊዜ በበለጠ ሁኔታ ከስርዓቱ እየወጡ ይገኛሉ በማለት እየተፍረከረከ የሚገኘውን ስልጣን አስጠባቂ ጦር ትጥቅ ህዝቡ በማስፈታት ራሱ እንዲታጠቅና እንዲከላከል ጥሪ ቀርበዋል። የአማራ ህዝብ ከፈጣሪ በታች መተማመኛው ነፍጡ መሆኑን በአማራ ህዝብ ላይ በእብሪት የዘር ማጥፋት ያወጀው አገዛዝ ስልጣን አስጠባቂ ጦር መሳሪያን ማርኮ መታጠቅና አማራ ህዝብ ራሱን መከላከል እንዳለበት የጠቀሰው መግለጫ በእኛ እምነት ንጹሐን ሲጨፈጭፍበት የከረመውን መሳሪያ አሳልፎ የሚሰጥ አማራ እንደማይኖር በመተማመን በአማራ ምድር በሙሉ የጀግና ፍተሻ እንዲደረግ የአማራ ፋኖ ጎንደር እዝ ጥሪ አቅርበዋል። የአማራ ወጣትና አርሶ አደር በሙሉ በአማራ ህዝብ ላይ ለይቅርታ የቸገረ ግፍና መከራ ሲያወርድ የነበረው ስርዓት እየተንኮታኮተ እየሸሸ እንደሚገኝ አስታውሶ ሴት ወንድ፣ ትልቅ ትንሽ ሳይል በገጠርም በከተማም በየቀየው በመደራጀት ታጥቆ የሚሸሽን የገዳይ ቡድን ታጣቂዎች በሙሉ ትጥቅ እንድታስወርዱና ማርካችሁ እንድትታጠቁ በማለት ጥሪ አቅርበዋል። ራሱን የኢትዮጵያ መከላከያ ኃይል ብሎ ለሚጠራው ቅጥረኛ ቡድንም በመግለጫው ባቀረበው ጥሪ ስርዓቱ የፖለቲካ ማስፈጸሚያ ቁስ እያደረጋችሁ እንዳለ ከመቼውም ጊዜ በበለጠ እንደተረዳችሁ ተስፋ እናደርጋለን ያለው ይህ መግለጫ እንደ ሌሎች ጓዶቻችሁ በአካባቢያችሁ ለሚንቀሳቀሱ የፋኖ ኃይል እጃችሁ እንድትሰጡ እያሳሰብን ከዚህ በፊት እንዳደረግነው ሁሉ ምርኮኛን በዓለም አቀፍ የምርኮ አያያዝ መርህ እንደምንይዝ ማሳወቅ እንወዳለን ሲል ጥሪ አቅርበዋል። ከበረቱ ያሳደገውን በሬ ስጋ የማይበላ ማህበረሰብ አሳድጓችሁ ሳለ ያሳደጋችሁን ማህበረሰብ ስጋ የምትበሉ የስርዓቱ አገልጋይ የሆናችሁ ሚሊሻ፣ አድማ ብተናና የፖሊስ አባላትና ፖለቲከኞች የስርዓቱ መፍረስ ከእናንተ በላይ የሚያውቀው የለምና ያለቻችሁ ሽርራፊ ሰዓት ተጠቅማችሁ ራሳችሁ እንድታተርፉ የበደላችሁን ወገን እንድትክሱ በማለት ጥሪ አቅርበዋል። ለሁሉም የህብረተሰብ ክፍል የገዳይ ቡድን ምርኮኞችን በእንክብካቤ እንዲይዝ ጥሪ ያቀረበው መግለጫ ከዓለም አቀፍ ምርኮ አያያዝ ስነ ምግባር ባፈነገጠ መልኩ ምርኮኛን የሚያሰቃይና የሚረሽን ካለ የእርምት እርምጃ ለመውሰድ እንገደዳለን በማለት የአማራ ፋኖ ጎንደር ዘመቻ መምሪያ ኃላፊ በአርበኛ ደረጀ በላይ አማካኝነት በወጣው በዚሁ መግለጫ ጥሪ አቅርበዋል። ይህ በእንዲህ እንዳለ እስከ መስከረም 15 ድረስ የፋኖን እንቅስቃሴ አዳክማለሁ ያለው አገዛዝ ቀደም ሲል በአማራ ክልል በጎጃም ግንደወይን ከግል ባንኮች ገንዘብ ሲያሸሽ የነበረው አገዛዝ ከሌሎች መንግስታዊና የግል ባንኮች ቀስ በቀስ ገንዘብ ከአማራ ክልል እንዲወጣ በማድረግ ባንኮችን በማራቆት ባንኮችን ለመዝጋት እንቅስቃሴ ላይ ሲሆን የቴሌኮሙኒኬሽን አገልግሎት ኢንተርኔትና ስልክ ለማቋረጥም ዝግጅት እንዳለ ለአገዛዙ የቀረበው የመረጃ ምንጮች ይፋ ማድረግ ጀምረዋል። የአማራ ፋኖ በጎጃም ሳሙኤል አወቀ ክፍለ ጦር ከዚህ ቀደም በግንደወይን አቢሲኒያ ባንክ በርከት ያለ ገንዘብ ከባንኩ በማሸሽ ህዝቡ የጥሬ ገንዘብ እጥረት እንዲፈጠርበት ተጽዕኖ ማድረጉን በማስጠንቀቅ አውጥቶ የነበረ ሲሆን አገዛዙ ደረጃ በደረጃ ከሌሎች ከተሞችም ተመሳሳይ እርምጃዎች በመውሰድ ባህር ዳርን ጨምሮ በርካታ ባንኮች ገንዘብ በማሸሽ ላይ መሆናቸው ታውቋል። ህዝቡ ገንዘቡን እንዳይጠቀም የባንክ አገልግሎት ለመዝጋት በአገዛዙ በኩል በተደጋጋሚ ሲታሰብ የቆየ ሲሆን አዲሱን ዘመቻ ከማካሄድ በፊት ይህንን እርምጃ ሊወስዱ ይችላሉ በማለት የፋኖ መሪዎች ከህዝቡ ጋር በመተባበር ህዝቡ አገልግሎቶቹ ሲቋረጥ አማራጭ መንገዶችን እንዲከተል ሁኔታዎችን ከወዲሁ ማሰብ እንደሚገባም ጥሪ ቀርበዋል። የአብይ አገዛዝ በፋኖስ ክፍፍል ተፈጥሯል በሚል በእብሪት ሰሞኑን እያካሄደ ያለው ጥቃት በሁሉም ግንባሮች እየከሸፉ መምጣት ተከትሎ በርከት ያሉ ከባድ መሳሪያዎችን በማሰማራት ተጨማሪ ጥቃት በመክፈት እስከ መስከረም 15 ድረስ የፋኖን እንቅስቃሴ አዳክማለሁ በሚል እቅድ አውጥቶ የተንቀሳቀሰ መሆኑን መዘገባችን አይዘነጋም።
የኤርትራው ፕሬዝዳንት አቶ ኢሳያስ አፈወርቂም ከስልጣን እንዲለቁ በገሃድ የጠየቁት የቀድሞ የአገሪቱ የገንዘብ ሚኒስትር አቶ ብርሃነ አብርሃም በእስር ቤት ሳሉ ማረፋቸው ተሰማ። ቢቢሲ የትግርኛው ክፍለ ጊዜ የቤተሰቡን አባላትን ጠቅሶ እንደዘገበው የቀድሞው ሚኒስትር ከ5 ዓመት በፊት በኤርትራ የጸጥታ ኃይሎች በቁጥጥር ስር ከዋሉ በኋላ በማይታወቅም ስፍራ ከፍርድ ቤት ውጪ በእስር ሲማቅቁ መቆየታቸው ተገልጿል። የአቶ ብርሃነ ቤተሰቦችም እንደገለጹትም ሕይወታቸው ማለፉን በተመለከተ መርዶ በመንግስት አካላት በይፋ የተነገራቸው ሲሆን ስርዓተ ቀብራቸውን በአስመራ የአርበኞች መካነ መቃብር ሊፈጸም እንደሆነ መታቀዱም ተገልጿል። ከኤርትራ መንግስት ስለመሞታቸውም ይሁን ቀብሩ እስከ አሁን በይፋ የተሰማ ነገር አለመኖሩን ዘገባው ገልጿል። አቶ ብርሃነ የኤርትራ መንግስት የምጣኔ ሀብት በተለይ በማዕድን ቁፋሮ ገቢው በኩል የሚታዩ ግልጽ ያልሆኑ አሰራሮችን በሰላ ሁኔታም የተቹ በሁለት ቅጽ የተከፈሉ ሀገሬ ኤርትራ፣ ሀገራይ ኤርትራ የተሰኙ የፖለቲካ መጽሐፍትን በውጭ አገር ማሳተማቸውን ተከትሎ በኤርትራ የደህንነት ኃይሎች በቁጥጥር ስር መዋላቸውም ተገልጿል። አቶ ብርሃነ በበርካታ ዓመታት የእስራት ቆይታቸው ጊዜም ፍርድ ቤትም አለመቅረባቸውና ክስም እንዳልተመሰረተባቸው የተገለጸ ሲሆን አቶ ብርሃነ በመጽሐፍቶቻቸው በኤርትራ ውስጥ የዲሞክራሲ ስርዓትም ትግበራም እንዲጀመርና የኤርትራ ብሔራዊ ምክር ቤት ወይም ፓርላማ ስራውን እንዲቀጥልም ጥሪ ማቅረባቸው ተገልጿል። የቀድሞው የኤርትራ የገንዘብ ሚኒስትር ለኤርትራው ፕሬዚዳንት ለአቶ ኢሳያስ አፈወርቂና ለኤርትራ ሕዝብ የተላከ እንደሆነ በተገለጸ የድምጽ መልእክታቸው በሕይወትም የተረፉትን የብሔራዊ ምክር ቤት አባላትም እንዲሰበሰቡና ፕሬዚዳንቱም ስልጣን በሰላም እንዲለቁም ሲሉ መጠየቃቸው ተገልጿል። በተጨማሪም ስለ ኤርትራ ያለፉት ዓመታትና በወቅቱ ስለነበረው ሁኔታ በግልጽ መድረክ ውይይት እንዲደረግም ሀሳብ ካቀረቡ የኤርትራ ባለስልጣናቶች መካከል አንዱ መሆናቸው ተገልጿል። እንደ ፈረንጆቹ አቆጣጠር በ2001 G15 ወይም Group 15 ተብለው የሚጠሩ የኤርትራ መንግስት ከፍተኛ ባለስልጣናት ለአገሪቱ ፕሬዚዳንት ለአቶ ኢሳያስም ተመሳሳይ ጥያቄ አቅርበው አብዛኞቹም ወደ እስር ቤትና ወደ ስደት ዓለም መጋዛቸው ይታወሳል። ኤርትራ የዛሬ 27 ዓመትም ያጸደቀችው ህገ መንግስትም እስካሁን ተግባራዊ አለመሆኑን የአገሪቱን ብሔራዊ ምክር ቤት ወይም ፓርላማ ከአውሮፓውያኑ 2002 ጀምሮ ለስብሰባ ተቀምጦ አያቅም ሲል ቢቢሲ በዘገባው ላይ አካቷል። የቀድሞው የኤርትራ የገንዘብ ሚኒስትር አቶ ብርሃነ አራት ልጆች ያላቸው ሲሆን ከነዚህ መካከል ኤፍሬም ከ4 ዓመት በፊትም ለቢቢሲ እንደተናገረው የአባቱ እስር መከራው ለእሳቸው ብቻ ሳይሆን ለቤተሰቦቻቸውና ለጓደኞቻቸው መትረፉን ገልጾ አባቴን ሁልጊዜም አስታውሰዋለሁ፣ ነገር ግን የት እንዳለ አላውቅም፣ በሕይወት ይኑር ወይም አይኑር አላውቅም ሲል ቅሬታ አዘል አስተያየቱን ለቢቢሲ ማጋራቱ ቢቢሲ አውስቷል። በአሁን ሰዓት በስደት በአሜሪካ ሀገር የሚኖረው ኤፍሬም በኤርትራ በተለያዩ እስር ቤቶች ውስጥ እሱ ራሱ ለ6 ወራትም ከታሰረ በኋላም ከአገር ከወጣ በኋላ በድብቅም ጠፍቶም ስቃይ በሞላበት ረጅም ጉዞም ከኤርትራ መውጣቱን ለቢቢሲ መናገሩም ተወስቷል። መነሻውን በዲሞክራቲክ ሪፐብሊክ ኮንጎ ያደረገው የዓለማችን የወቅቱ ስጋት የሆነው አዲሱ የዝንጀሮ ፈንጣጣ ወረርሽኝ ከ16,000 በላይ የኮንጎ ዜጎችን አጠቃ፣ በመቶ የተቆጠሩ ሰዎችንም ገደለ። በ13 የአፍሪካ አገራት ውስጥም መስፋፋቱ ተገለጸ። የኮንጎ የጤና ጥበቃ ሚኒስትር እንዳስታወቀው ኤምፖክስ የተባለው የዝንጀሮ ፈንጣጣ በአዲስ ዝርያና በፈጣን ተላላፊነት እየተሰራጨ ሲሆን እስከ አሁን ድረስ ከ16,000 በላይ ዜጎቿን በማጥቃት ወደ 570 የሚጠጉ ሰዎችንም ገድሏል። እንደ ኮንጎም ጤና ጥበቃ ሚኒስትር ገለጻ በሽታውን በአሁኑ ወቅት የገዳይነቱ አቅም ወደ 3.4% ያህል ሲሆን ይህንንም ቫይረስ ለመቋቋም በመጪው ሳምንት ጀምሮ የክትባትም ስርጭትም አገልግሎት ይጀመራልም ተብሎ ይጠበቃል። ምንም እንኳን የኮንጎ ዜጎችም ቸል ቢሉትም 3.5 ሚሊዮን የክትባትም ብልቃጥም እንደሚያስፈልጋቸው የሚኒስቴር መስሪያ ቤቱ አስታውቋል። በዶክተር ቴድሮስ አድሃኖም የሚመራው የዓለም አቀፉ የጤና ተቋም በእንግሊዝኛው ምህጻረ ቃል WHO በቅርቡ ቫይረሱን በተመለከተም የዓለማችን የአስቸኳይ ስጋት በማለትም ለዓለም ሕዝቦችና አገራት ማስጠንቀቂያ የሰጠ ሲሆን በአፍሪካ አህጉር ውስጥ ብቻ በአሁኑ ወቅት ጎረቤት ኬንያ፣ ሩዋንዳና ብሩንዲን ጨምሮ 13 ያህል አገራት ቫይረሱ ድንበራቸውን ዘልቆ እንደገባም አስታውቀዋል። የአውሮፓ ህብረት በበኩሉ ከ2 ዓመት በፊት በአህጉሩ የተከሰተውና በአብዛኛው የተመሳሳይ ጾታ ግንኙነት የሚፈጽሙ ወንዶችን ያጠቃው የዝንጀሮ ፈንጣጣ ዝርያ መቋቋሙን አውስቶ በአሁኑ ወቅትም የቁጥጥር ዝግጅቱንም እያካሄደ እንደሚገኝም ገልጿል። በአውሮፓ የ WHO ተወካይ የሆኑት ሃንስ ሁሌግ ምንም እንኳን የዝንጀሮ ፈንጣጣን አዲሱ የኮቪድ-19 ወረርሽኝ ምትክ ባይሆንም አንዳንድ አባል አገራትም ያሳዩት ለዘብተኝነትና የሀብት ማነስ መታየቱን ጠቅሰዋል። የአውሮፓ ሀገራትም ከአፍሪካ አህጉር ህዝቦች ጋር በጋራም በመስራት ወረርሽኙን መቋቋም ይጠበቅብናልም ብለዋል። አውሮፓዊቷም ስዊድን በቅርቡ ከአፍሪካ አህጉር ወደ ግዛቷ የገባ አንድ ሰው የዝንጀሮ ፈንጣጣ ቫይረስም እንደተገኘበት ለመጀመሪያ ጊዜም ያስታወቀች ሲሆን ግለሰቡም ለህዝብ የጤና ደህንነትም ስጋት አይሆንም ተብሏል። ኢትዮጵያ ጤና ጥበቃ ሚኒስቴር በቅርቡ የቦሌን ዓለም አቀፍ አውሮፕላን ጣቢያን ጨምሮ የድንበር ኬላዎቹ ላይ ቁጥጥር እያደረገ መሆኑን ማስታወቁ ይታወሳል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።